ዳቦውን ያው እንደታወቀ ያለነው አባወራ ብሩክ ወደዚህ ይመጣና ዳቦውን ይቆርስልናል።
ምን እየተሰማ ነው? እዚህ ጋር ነው የተሰማኝ። ለድምፅ ቆንጆ ነው። እውነት እንጂ ያሳፋ ለድምፅ አለ ለቴራ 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 ይላል።
ለጆሮ የሚጣፍጥ አይነት ድምፅ ለሱም ብዬ አውቃለሁ። እና እኔ ድምፁ ስሰማ ጆሮዬ ይጣፍጠዋል። ምላስ ካለው ጆሮ አላውቅም። ያ እውነት ቀድስ።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን፣ ያንተ በጎነት ነው እዚህ ያደረሰን።
ተመስገን ተመስገን ጌታዬ ጥላ ከለላዬ፣ በምድር ላይ ማን አለኝ መከታ ካንተ ሌላ ጌታ። ተመስገን ተመስገን ጌታዬ ጥላ ከለላዬ፣ በምድር ላይ ማን አለኝ መከታ ካንተ ሌላ ጌታ። ተመስገን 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 ጌታዬ ጥላ ከለላዬ፣ በምድር ላይ ማን አለኝ መከታ ካንተ ሌላ ጌታ። ለነፍሴ የምለው የለም ኢየሱስ ካንተ ሌላ፣ በምድር ላለው ሕይወቴ ከዚህም በኋላ የነፍሴ ባለ አደራ እድሌ ፈንታዬ፣ ሌላ መከታ የለኝም አንተ ነህ ጌታዬ። ተመስገን ተመስገን ጌታዬ ጥላ ከለላዬ፣ በምድር ላይ ማን አለኝ መከታ ካንተ ሌላ ጌታ።
የጎስፕል ቲቪ ቤተሰቦች እንኳን ድንቅ ለሆነው ለ2017 ዓ.ም በሰላም አደረሳችሁ እንላለን። እኛ ዘዌ ኳየሮች ከክብር ሕይወት ቤተክርስቲያን አብረናችሁ በዓልን ለማክበር በምንወደው ወንድማችን ቤት ተገኝተናል። በዓልን ከኛ ጋር እንድታሳልፉ ግብዣችን ነው። ይህ የምትወዱት መዝሙር መልካም ነው የተሰኘው ፕሮግራማችን ነው። እንደምታውቁት መዝሙር መልካም ነው የተሰኘው ፕሮግራማችን የተለያዩ ዝማሬዎችን እየተገባበዝን የምናመልክበት እንዲሁም በዝማሬው ዓለም ላይ ትልልቅ ነገር የሰሩ ዘማሪያን ግለ ታሪክን የምናወሳበት ነው። ዛሬ ግን ደግሞ ለየት ባለ ሁኔታ ከኳየሮች ጋር እናሳልፋለን። በዚህ የተወደዱ የዝዌ ኳየሮች ወይም ቤተሰቦች ይገኛሉ።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን።
እንኳን ደህና መጣችሁ፣ እንኳን አደረሳችሁ። አብሬያችሁ ስለሆንኩኝ በጣም ደስተኛ ነኝ። እያንዳንዳችን ራሳችንን በማስተዋወቅ እንጀምራለን። ከወንድሜ እጀምራለሁ።
ስሜ አብዱልማሊ ጸደቀ ይባላል። ዞዬ 4 choir ከክብር ቤተክርስቲያን።
እንኳን ደህና መጣ ጸደቀ።
ስሜ ለቴራ ብሩ ይባላል። ከዞዬ 1።
ደህና መጣ።
እሺ፣ እኔ ብሩክ አበባየሁ እባላለሁ ከዞይ 3።
እንኳን ደህና መጣ እንዳለለ ቤትህ ነው። ተመልካቾቻችን ዛሬ የምንገኘው በምንወደው በወንድማችን ብሩክ አበባየው ቤት ነው።
እሺ፣ እኔ አብጸጋ ታደሰ እባላለሁ ከዞዬ 2 ነው የመጣሁት።
እንኳን ደህና መጣ።
አማኑኤል ዮሴፍ እባላለሁ ከዞዬ 5።
ደራርቱ ዱሮ እባላለሁ ከዞዬ 4።
ሁላችሁም እንኳን ደህና መጣችሁ። ደርዬ እንደምትመለከቱት ቡና እያዘጋጀችልን ትገኛለች። በኋላ እንግዲህ የቡናው ስነስርዓት የሚፈጸም ይሆናል። ጥያቄያችንን ለሁላችንም common በሆነ ጥያቄ ልጀምር። እዚህ የተሰባሰብነው ሁላችንም ዘማሪዎች ነን። ወደ ዝማሬው ዓለም እንዴት እንደገባችሁ ብታጫውቱ። ያብ ጸጋዬ ካንተ ልጀምር።
እኔ ትዝ የሚለኝ ክስተት ምንድን ነው? አንድ ወንድሜ ነበረ በፊት በነበርኩበት ቤተክርስቲያን ስናመልክ ስናገለግል ማለት እሱ ብቻውን ነበር በዝማሬ አገልግሎት ውስጥ ማለት ነው። እና ያው በየጊዜው እሱ ብቻ ይሆንና አግዘው በሚል እንትን ነው የገባሁት። ከዛ በኋላ በቃ ያው በዝማሬው አገልግሎት ያው እያገለገልኩ አለሁ እና ይሄን ይመስላል።
በጣም ደስ ይላል። እሺ አማኔ?
በእርግጥ አላሰብኩም። እኔ ዝማሬ የመዘመር ፕላን የለኝም ከመጀመሪያው ጀምሮ። ግን ደግሞ ጌታ ያየልኝ ነገር ነበረ፣ እንድዘምር አይቶልኝ ነበረ። ያው እኔ ባላይም ማለት ነው። ያው የሆነ ሰዓት ተገለጠ ማለት ነው። ሙዚቀኞች ናቸው ጓደኞቼ እና ሌላ አገልግሎት ውስጥ የለንበትም ነበር እኛ። ከዛም በኋላ ለምን በቃ ከኛ ጋር የሚቀራረብ አገልግሎት ውስጥ ለምን አንገባም ብለን አሰብንና ስለሌለንበት በቃ እሺ እንግባ ምናምን ተብሎ choir ውስጥ ገባን ማለት ነው። ያው ለመዝለቅም አይደለም ግን ዝም ብለን ገብተን በቃ እንዳይባል ነው መሰለኝ።
አልገቡም
እኔ የዛኔ እንግዲህ አላውቅም። አዎ እኔ አልገባኝም የዛኔ እንዴት እንደገባ፣ ግን ያው ጌታ ነው በቃ ገባን ውስጥ። ከዛም በኋላ ብዙ አልቆየንም። የሆነ ሰዓት ፈተና ምናምን ተባለ። በረከት ትዝ ካላችሁ በረከት የሆነ ጊዜ ስልጠና ይሰጣን ነበር። የዛኔ ዘማሪ በረከት ተስፋዬ ማለት ነው።
ዘማሪ በረከት ተስፋዬ።
ስልጠና ይሰጥ ነበር እና ፈተና ነበረ የዛኔ እና የሆነ ፕሮጀክት ታስቦ ነበረ የዛኔ ለመስራት እንደዚሁ ይሄ ማለት ነው። ከዛ በኋላ ያው ድምፃችንን check እያደረገ ነበር በረከት። ከዛም በኋላ ያው እንደ በጣም ብዙ ነን እንግዲህ አዘምሮ አዘምሮ እኔ ጋር ደረሰና የኔን ድምፅ ሰማው ማለት ነው። ከዛ ሲሰማው ያው እንግዲህ የዛኔ እኔም አላወቅኩም፣ ጥሩ ሆነ መሰለኝ ድምፄ። ከዛም በኋላ ለ daddy ያወራው፣ አሪፍ ድምፅ ያለው ልጅ አገኘው ምናምን ብሎ አወራው። ከዛ የሆነ መዝሙር ሰጡ። እኔ የእውነት ለመናገር ጭራሽ ነው በቃ ደንግጫለሁ። ማለት እኔ እንግዲህ የገባሁት እንደነገርኳችሁ በቃ በዝም ብሎ በገጠመኝ ነው። ዘምራለሁ ዘማሪ እሆናለሁ ምናምን የሚል ሳይሆን በቃ እንዲሁ በቃ ሌላ አገልግሎት ስለሌለንበት በቃ በዛ እናገልግል በሚል ነው የገባሁት። ግን ያው እንግዲህ እስካሁን ድረስ እየዘመርኩ አለው ማለት ነው በ choir ውስጥ። ጌታ ይባረክ።
እግዚአብሔር ይመስገን። በጣም ደስ ይላል። አማንዬ፣ ለእኛ ገጠመኝ የሚመስሉ ነገሮች እግዚአብሔር በእኛ ሕይወት ውስጥ ያቀዳቸው ሆነው ይገኛሉ ብዙ ጊዜና በአማን ሕይወት የምንመለከተው ይህን ነው። ተመልካቾቻችን፣ አማን ከዘማሪነት ባለፈ church ውስጥ በ drum በመጫወት ያገለግላል። በጣም ጎበዝ drummer ነው። እማስታውሰው ካስታወሳችሁ የሆነ ጊዜ አብረን መድረክ ላይ የመዘመር አጋጣሚ ነበረና እኔ አይቼ አላቅም፣ drum እየተጫወተ የሚዘምር ሰው አይቼ አላቅም። ያየ ሰው ካለ ይንገረኝ። እና ማለት ራሱ ይሄ እኔ የሆነ ቀን drum ላይ ተቀምጬ የቱን ኬት እንደምመታው እውነት እንዴት ነው የሚመቱት? አንድ ሁለቱን ራሱ ለተጫወትኩት እና ማለት በጣም ይሄ mind ምንድን ነው አይምሯችንን በጣም እንትን የሚያሰራ ነው እና መዝሙር ሲጨመርበት ብዬ አስቤ በጣም ነበር የተደነቅኩት። በጣም ጎበዝ drummer ነው። እንኳን ተቀላቀልክ የዝማሬ ይሆናለን እና ድምፁን ደግሞ በኋላ አብረነው ስናመልክ የምትሰሙት ይሆናል ተመልካቾቻችን። አሁን ደግሞ ወደ ወንድማችን ለቴራ መጥቻለሁ።
ያንተ ቸርነት ነው እዚህ ያደረሰን። ያንተ ቸርነት ነው እዚህ ያደረሰን። ያንተ ጥበቃ ነው እዚህ ያደረሰን።
እሺ ወንድማችን ለቴራ፣ ዝማሬ ዓለም ላይ የተለየ ገጠመኝ እንዳለ ብዙ ጊዜ ሲወራ እሰማለሁ። እስኪ ለተመልካቾቻችን አጫውትልኝ።
ጌታን ያገኘሁት የዛሬ 9 ዓመት ነው። ባይቲ 9 ዓመት ሆኖኛል። እዚሁ church ነው ጌታን ያገኘሁት እና ካገኘሁኝ በኋላ በ church ውስጥ እያደግኩ እየቆየሁ በመጣው ቁጥር በጣም ለመዝሙር በጣም ለአምልኮ በጣም desire ገባብኝ፣ በጣም ትልቅ passion ገባብኝ እና ጌታ ያንን ነገር ደግሞ ሲያስቀምጥ እንዲህ ዝም ብዬ በጥማት እንትን መዝሙር ልጻፍ አልኩኝ። እንግዲህ choir አልገባውም የዛኔ። ከዛ መዝሙር ጽፌ የዛን ጊዜ እህት ታላቅ እህት ነበረችኝ። እሷ ሰማችሁና ለምን ቆይ እንዲያውም እንዲህ የምትሰራ ከሆነማ choir መግባት አለብህ ተብዬ ነው ለፈተና ቀረብኩ ማለት ነው። እና ያው እኔ የዛን ጊዜ ምንም አላቅም ነበር። በእርግጥ ግን ድምፄ አይሆንም ለ choir የሚሆን አልነበረም። በጣም የሚረብሽ ድምፅ ነበረኝ። ምክንያቱም ስንት ዓመት 15 ዓመቴ ምናምን ነበር የዛኔና የዛና ይሄ እያደጋችሁ የጉርምስና ድምጽ የሚመጣበት moment ነው እና በጣም ይረብሻል። እንኳን ዘምራችሁ አይደለም ስታወሩ ራሱ የሚረብሽ ነው። እና በጌታ ጸጋ፣ በቃ በጌታ ጸጋ አለፍኩኝ እንጂ ይሄ በ technical ምናምን ነገር አልፌ አይደለም። እና ካለፍኩኝ በኋላ still ግን ውስጤ passion አለ። በቃ የመዘመር በጣም ፍላጎት ነበረኝ። እና በዛ ሁሉ ውስጥ እያለፍኩኝ የሆነ ሰዓት ላይ ሞክራለሁ፣ እሰራለሁ፣ ሞክራለሁ፣ እሰራለሁ። Still ያንን ነገር ማምጣት አልቻልኩም። ግን passion ኑ ስላለኝ give up አላደርግም። ውስጣችሁ ያለ ነገር every time እንድትቀጥሉ ያደርጋችኋል። እና አንዳንዴ ከሰውም የሚሰማው ነገር ጥሩ አይደለም። ምክንያቱም already ድምጽ የተበላሸ ድምጽ የሰማ ሰው ተው ይቅርብህ ነው የሚልህ። ምንም ተስፋ አይሰጥም። አዎ፣ እና ያን ነገር cope up አድርጎ ራሱ ያንን ተመሳሳይ ነገር ማድረግ መፈለግ የጌታ ጸጋ ይጠይቃል። ከጌታ ጸጋ የተነሳ ነው። እና እየሄድኩ እና በጣም በጸልይም ስለነበረ የሆነ ሰዓት ላይ ድምፄ ይቀየር ጀመር። በጣም ይቀየር ይቀየር ጀመር። እና አማን የታየበት moment ማለትም በረከት ተስፋዬ እንትን የተባለ የዛን ጊዜ ነበረ። እኔም ልሰማ እድሉን ያገኘ ከዛ ጊዜ ጀምሮ
ተመልካቾቻችን፣ yeah፣ አሜን አሜን። ስለ ለቴራ ደግሞ ማስታወሰው መንፈሳዊ አባታችን ብዙ ጊዜ ያነሳዋል ከሰማችሁት፣ ሌሎችንም ዘማሪያንን ለማበረታታት ፈጽሞ ያን የነበረውን ስትፈተን የነበረውን ነገር እያነሳ ብዙ ሰዎችን encourage፣ ምን ሰዓት ድምፁ እንደተቀየረ አላውቅም ይላል። እና ውስጣችን ያለውን ነገር ተስፋ ሳንቆርጥ መቀጠልን ከእሱ ተምረናል ብዬ አስባለሁ። በርታ ነው የምንለው።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን።
ስለተሰጠኝ እድል አመሰግናለሁ። ያው ዝማሬ የጀመርኩበት ጊዜ ያው family ውስጥ ያው worship እናደርግ ነበረና ያው ቤተሰብ አምልኮ መንፈስ ያለበት ቤተሰብ ነው ጌታ የሰጠኝ እና ከነሱ ጋር እያመለክን የቤተሰብ ፕሮግራም እየተደረገ እንደዛ እያልን እየዘመርን አደግን። ከተወሰነ ጊዜ በኋላ ግን fellowship ላይ የማገልገል እድል አገኘው። እዛ worship የማድረግ ነገር አንዳንዴ ግን እኔ እንደዛ ማለት እዘምራለሁ ብዬ አላስብም። ሲሰጡኝ ራሱ በጣም እገረማለሁ። ምን ሆነው ነው ዘማሪ እያለ ምናምን ብዬ ነው የምለው። እና እዛ እያልኩኝ አንድ ጊዜ ምን ሆነ፣ ጾም ጸሎት ላይ እያለሁኝ የአንድ እግዚአብሔር ሰው ትምህርት ሰማሁት እና ብዙ ጊዜ ዘማሪዎች ስለ ኢየሱስ ደም አይዘምሩም የሚል ትምህርት እያስተማረ እያለ ምን ማለት ነው? ለምንድን ነው ዘማሪዎች ስለ ኢየሱስ ደም የማይዘምሩት ምናምን ብዬ ከዛ ዝማሬ እዛው ጻፍኩ ማለት ነው። እና ጻፍኩኝ። አንድ ዘማሪ እኔ ባለሁበት ክፍለ ሀገር በነበርኩበት አካባቢ ላይ ዘማሪ ነበር። ለሱ ግጥሙን አሳየውኝ እና ስቱዲዮ ሄድኩኝ፣ ተቀዳው፣ ዝማሬ የተሰራ ማለት ነው ከዛሬ 6 ዓመት በፊት። እና ከዛ በኋላ ወደዚህ መጣው። ከመጣው በኋላ እኛ church ከገባሁት ከ3 ዓመት በኋላ እና ምን ሆነ፣ ያው ኮቪድ time ነበር። እኔ ማለት ያው በዛን time ላይ እነሱ already ተፈትናችሁ እናንተ ተፈትናችሁ የምላችሁ already ጨርሶ የመጨረሻ ሶስተኛ ድጋሚ ፈትኖ ማለት ነው። ቤኪ ድጋሚ ሲፈትን ተገኘውን እና እዛ ላይ ሲፈትነኝ ድምጽ በጣም አሪፍ ነው አለኝ እና ተገረመ። እኔም ተገረምኩ በሱ መገረም ማለት ነው። እና ከዛ በኋላ ያው ለ dad ተነገረው worship ማለት choir ላይ ማድረግ እንዳለብኝና እንዲሁም ደግሞ choir ኦችን support ማድረግ እንዳለብኝ ተነገረኝ። ከዛ በኋላ ዞይ ፎርን ያው ከ leader ኦች ጋር አብረን lead ማድረግ ጀመርን። እድል ተሰጠኝ። ያው still now worship እያደረኩ ነው።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን፣ ጸደቀም እንደዚሁ እጅግ ቤተክርስቲያናችን ውስጥ ከሚገኙ ድንቅ ዘማሪያን መካከል አንዱ ነው። አሁን ደግሞ ወደ ደራርቱ መጥቻለሁ።
የዝማሬውን ዓለም የተቀላቀልኩት በልጅነቴ ነው። እግዚአብሔር ረድቶኝ በጌታ ቤት የማደግ እድል አግኝቻለሁ እና Sunday school እማር ነበር ከልጅነቴ። ከዛ የምንማርበት ክፍል ሁላችንም choir ሆነን ከዛ ሁላችንም
ፈተናም አልነበረም።
ፈተና የለም። አንድ choir ሆንን። ከዛ የህፃናት choir ነበር። ከዛ የወጣቶች choir ሆንን። ከዛ እንደዛ አንድ ላይ ነው ያደግነው። ዩኒቨርሲቲ ስንገባ ሁላችንም አንድ ላይ ተበተነ። ሌላ choir ነው የተተካው፣ ክፍለ ሀገር ባደግኩበት church ማለት ነው። ከዛ ወደ ክብር ህይወት ቤተክርስቲያን መጣሁኝ። Choir ከገባሁኝ በኋላ leader ኦቼ ለመንፈሳዊ አባታችን እሷ መዘመር አለባት ትዘምር ብለው፣ ከዛ መንፈሳዊ አባቴም ስላመነበት እንድዘምር እድሎችን እግዚአብሔር ሰጠኝ። ስለዚህ እንደዛ ነው የጀመርኩት።
እግዚአብሔር ይመስገን። በጣም ድንቅ ጅማሬ ነው። አማኔ መጥቻለሁ።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን።
እኔ ደግሞ በልጅነቴ ነው ጌታን ያገኘሁትና ያው ያለው ጌታን ከተቀበልኩ በኋላ ደህንነትም ደቀ መዝሙር ምናምን ከተማርም በኋላ ያለው chance more push የሚደረግ የነበረው ወደ choir ኡ ነው። Because usher ለመሆን ብቁ እና አቋም ስላልነበረ ወደ choir ኡ ገባውኝ። ግን በጣም እወድ ነበር። በጣም መዝሙር በጣም እወዳለሁ። ዝማሬዎችን በጣም እወዳለሁ። ማምለክ በጣም እወዳለሁ እና ያ ሲሰጠኝ ምንም complain ም አይደለም፣ it was በጣም ደስ ብሎኝ ነበረ የተቀበልኩት። ከዛ ጊዜ ጀምሮ እንግዲህ እስካሁን ጌታን እያመለኩ እስካሁን አለሁ ማለት ነው።
አሜን። ደስ የሚል ነገር ነው። እሺ፣ ብሩኬ ዝማሬ እንዴት ተጀመረ?
ያው እኔም በጌታ ቤት ነው ያደግኩት ከልጅነቴ ጀምሮ። እናቴም አባቴም choir ውስጥ ነበረ የሚያገለግሉት እና በቃ እኛ ቤት ማይጠፋ ነገር ቢኖር መዝሙር ይከፈታል፣ ከጠዋት እስከ ማታ ይከፈታል እና በጣም በቃ የሆኑ መዝሙሮች በተደጋጋሚ ውስጤ ገብተው ከዛ ግን ሳላቀው የሆነ time መዘመር ጀመርኩ ማለት ነው። ከዛ የዘማሪዎችን ድምፅ በጣም ለማስመሰል እጥራለሁ፣ በጣም ሞክራለሁ። በእኛ time እንግዲህ በጣም በቃ በጣም viral የሆኑት እነ ኤፍሬም ከእነሱን ሳይ እንዴት እንደምሆን እኔ በቃ ማለት even mic አያያዛቸውን ራሱ ነበረ ኮፒ የማደርገው እና እያንዳንዱ የሚያደርጓትን ነገር አዘላለላቸውን፣ አዘማመራ እጃቸውን የሚዘረጉበትን መንገድ ራሱ ማለት ነው እያንዳንዱን ነበር ኮፒ የማደርገው እና እያንዳንዱን ነገር እኔ አሁን ላይ ሳስበው በጣም ነው የሚያስቀኝ እና እያንዳንዱን ነገር በቃ እና በጣም ውስጤ ካለው ጥማት፣ ውስጤ ካለው ረሃብ ማለት ነው እና ያገኘሁትን አጋጣሚ ሁሉ በቃ ወደ መድረክና ወደ mic ነው ምቀይረው እና በቃ እንትን remote ም ላግኝ ዝም ብዬ ሃይላንድም ይሁን በቃ ምንም ይሁን mic ነው። መዘመር በጣም ነበር የምወደው እና በጣም ከዛ ቤት ውስጥ ያው መዘመር ምናምን ጀመርኩኝ እና ከዛ ሰው notice ማድረግ ጀመረ። የሆነ ነገር በቃ እንዳለኝ ሰው notice ማድረግ ጀመረ እና በፊት በነበርኩበት church የሆነ የ choreography team ነበረ የምናገለግልበት ማለት ነው። ከዛ እሱኑ team እኔ ብዙ ጊዜ እዘምራለሁ fellow ም ላይ ምንም ላይ እና እዛ ላይ በቃ እንትን አሉኝ አዩኝ እና ይህ ልጅማ ዋናው stage ላይ መዘመር አለበት ብለው ከዛ የዛን ጊዜ lead የሚያደርገን ሰው በጊታር እኔ lead እያረኩኝ እንድዘምር እድል አመቻቸልኝና ከዛን ጊዜ ጀምሮ በጣም ደስ እያለኝ በዝማሬ አገለግላለሁ።
አሜን አሜን። በጣም የሚደንቅ ነው አይደለ? በዚህ አጋጣሚ ተመልካቾቻችንም ለእናንተም ትምህርት ይሆናል ብዬ አስባለሁ። ብዙ ጊዜ ኮፒ ማድረግ የሚባለው ሀሳብ በጣም በብዙ ሰዎች ዘንድ ለመቀበል የሚቸገሩበት እና ደግሞ የሆነ እርስ በራሱ ግራ የተጋባ አስተሳሰብ አለው።
ነገር ግን አብዛኞቻችን ኮፒ የምናደርገው ሰው ነበረን ብዬ አስባለሁ። አሁን ያለንበት ደረጃ እስከምንመጣ ድረስ ኮፒ ያደረግናቸው ሰዎች፣ እኔም በበኩሌ አሉ በጣም የሚጠቀሱ ዘማሪዎች። እኔ ውስጥ ያለውን ነገር፣ አሁን ላይ ያለውትን ነገር ስለማላውቀው የሆነን ሰው እያየው ማደግ ነበረብኝ፣ የሆነን ሰው እየተከተልኩኝ ማደግ ነበረብኝ እና የሁላችንም እንደዛ ነው ብዬ አስባለሁ። በተለይ የምትመለከቱን ዘማሪያን የሆናችሁ ተመልካቾቻችን ወይ ውስጣችሁ ዝማሬ እንዳለ እያወቃችሁ ግን ምን ማድረግ እንዳለባችሁ የማታውቁ ተመልካቾቻችን ከእናንተ ቀድሞ የሄዱ ሰዎችን መኮረጅ የምናድግበት አንደኛው መንገድ እንደሆነ ልናውቅ ልንረዳ ይገባልና በእርግጥ በዚህ አቅጣጫ ብዙ የሚባሉ አመለካከቶች ሊኖሩ ይችላሉ። ግን ወደ እውነታው ስናወርደው ያሳደገን እሱ ነው አይደለም። ስለዚህ ለእናንተም ይሄንን እንድታደርጉ ጋብዛችኋለሁ። የመጨረሻ መርሳት የሌለብኝን ሰው ረስቼ ነበረ፣ ይቅርታ ይደረግልኛል መቼ ሙዚቀኛችን።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን።
ስሜ ዮሴፍ ብሩክ እባላለሁ። የመጣሁት ከዞዊ 3 ነው እና በሙዚቃና በ worship አገለግላለሁ። ያው በአጀማመር ደረጃ ወደ ሙዚቃ መግባቱ ይቀድማል። ድሮ የነበርኩበት ናዝሬት ነበርኩኝ አዳማ። እዛ እያለሁ keyboard እጫወት ነበር እና ለረጅም ጊዜ። ከዛ አዲስ አበባ ከመጣ በኋላ ያው እዚህ church ከተቀላቀልኩ በኋላ የመዘመር ምንም ፍላጎት አልነበረኝም። ማለት ወይ ደግሞ ዘማሪ ሆናለሁ ብዬ ራሴን አስቤ አላውቅም ነበረ። ግን somehow ግን የሆነ ሳላስበው ለካ እጥራለሁ ሞክር ነበረ፣ ግን አይመጣልኝም ነበር። በቃ ያስጠላ ነበር ድምጼ በጣም ነው። ብቻዬን መንገድ ለመንገድ ምናምን earphone አድርጌ እጮህ ነበር፣ ግን ያው still አልመጣልኝም ነበር። ከዛ I think church ስገባ መንፈሳዊ አባታችን ለ choir ኦች የሆነ የተለየ እንትን አለው እና በጣም ስለወደድኩት እሱን ከእሱ ጋር close ለመሆን choir ብገባ የሆነ advantage አለው የሚለውን አሰብኩና ያኔ keyboard እጫወት ነበረ። በቃ ያን አስቤ choir ገባ። ከዛ አንድ ቀን worship ሰጡኝ። እንዴት እንደሆነ አላውቅም፣ ግን የእግዚአብሔር ጸጋ ረዳኝ። አይ ከገባ በኋላ የሆነ እዛ ቦታው ላይ ሲሆን እግዚአብሔር ደግሞ የሆነ መሆንን አደረገ አይደል? ጸጋ ያን ይሰራል እና ይሁን ብቁ አልነበርኩም፣ somehow ብቁ ሆኜ ተገኘ እና እንደዛ ነው።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን ወንድማችን ዮሴፍ church ውስጥ ካሉ ሁለት ባንዶች የሁለተኛው ባንድ ዋና መሪ ነው። እጅግ የሚደንቅ ዘማሪም ጭምር ነው። አብረን ስላለ ደስተኞች ነን። ተመልካቾቻችን እስካሁን የነበረን ቆይታ እንደወደዳችሁት እርግጠኛ ነኝ። በድጋሚ እንኳን አደረሳችሁ ለማለት እንወዳለን። ቀጣይ ደግሞ ከወንድማችን ያብጸጋ ጋር የምናመልክበት ጊዜ ይሆናል። አብራችሁን ቆዩ።
እግዚአብሔር ከኔ ጋር ባይሆን ኖሮ በክንዱ ሸሽጎ ባያሻግረኝ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ የነውጡ ሰዓት ሕያው ሳለሁ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። የዓመፅን ፈሳሽ ያደረገ የክፋትን ጎርፍ የለቀቀ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ እስኪ ልሰዋ የምስጋናን መስዋዕት። ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት ላኖረኝ ጌታዬ እስኪ ልሰዋ የምስጋናን መስዋዕት። ሃሌሉያ።
በመከራዬ ቀን ልመናዬን ሰማ፣ ከላይ ከመቅደሱ ረድኤት ላከልኝ፣ የጠላቶችን ከፍታ አስረገጠኝ፣ በማዳኑ እጅግ ደስ አሰኘኝ። የጠላቶቼ ከፍታ አስረገጠኝ፣ በማዳኑ እጅግ ደስ አሰኘኝ።
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ጥበቃ ነው እዚህ ያደረሰን።
አሁን ደግሞ አንድ ነገር እንድንጫወት እፈልጋለሁ። አገልግሎት ላይ ብዙ አጋጣሚ ይኖራል አይደል? የደረሰበት ያውቃል።
አስታውሰው ምንድነው መዝሙሩ ግማሽ ላይ በቃ ሊያልቅ አካባቢ ገለጥኩ ማለት ነው። አይኔ stage ላይ ነው እንደዚህ ስገልጥ ወደ ሙዚቀኛው
ብሩኬ ሲያወራ ነው ትዝ ያለኝ እና አንድ አይነት ነገር ነው ገጠመኙ። መጀመሪያ ጊዜ lead እንዳደርግ እንድመራ ዝማሬ የተሰጠኝ ጊዜ ላይ በጣም ፈርቼ ነበረ። በተለይ ያው የሚያስፈራን የሰው አይና ሁሉም እናንተ እንደሚያየው የት ግን በጣም ነበር ያስፈራኝ እና ከ tension የተነሳ አይኔን ጨፍኜ እየዘመርኩኝ ነው። በጣም ደግሞ tension ይዞኝ ስለነበረ ጨፍኜ እየተንቀሳቀስኩ ነው። እንቅስቃሴ እና የሆነ ሰዓት ላይ የጉባኤው ድምፅ እየቀነሰ መጣ ማለት ነው። እና ቀስ እያለ አብሮ የሚዘምረው የጉባኤው ድምፅ እየቀነሰ የሆነ ምን እንደተፈጠረ ለማወቅ check የምታደርጉት ነገር አለ። ከዛ ቀስ ደርስ ስገልጥ መድረክ ጫፍ ላይ ነው ያለሁት እና ከአገልጋዮቹ ፊት ለፊት ነኝ። አገልጋዮች ፊት ለፊት የሚቀመጥ አገልጋዮች እና በመቅለብና በማምለክ መሀል ናቸው ያሉት እና I think ጉባኤ በጣም ተጨንቆ ነበር። ኧረ ዓይንሽን ግለጪ ምናምን ጭራሽ አምልኮን ረስቶ አይኖቻቸውን የጨፈኑ ብቻ ናቸው ሲዘምሩ የነበረው እንጂ አይኑን ገልጦ የነበረው እና ጌታን የታደገ ይሁን እስኪ በጣም ጫፍ ላይ ነበር የነበርኩት። ቀስ ብዬ ሳላስፎግር ወደኋላ ተመልሼ ነፍሳቸውን አብሬ መለስኩት እላቸዋለሁ። ጸደቀ ወደ አንተ መጥቻለሁ። እስቲ አገልግሎት ገጠመኝ።
አንድ ጊዜ ክፍለ ሀገር አስታውሳለሁ ኮንፈረንስ ፕሮግራም ተዘጋጅቶ እና እድል ተሰጥቶኝ ነበር ለእኔና ለመጀመሪያ ጊዜ ነው ማለት እዛ ቤተክርስቲያን ላይ የማገለግለውና already እኔ በራሴ አለባበስ ላይ ያለኝን ነገር ዘንጫለሁ ብዬ ነው የሄድኩትኝ እና በሰዓቱ ክረምት ስለነበር ጫማዬ already በጭቃ በጣም ተበላሸና በኤርገንዶ ነበር የሄድኩኝ church ማለት ነው። ሲያዩኝ ኤርገንዶ ነው ያደረግኩት። በቃ አይ መድበናል፣ አንተ ቀጣይ ሌላ ጊዜ ታገለግላለህ ሲሉኝ በሰዓቱ በጣም ማለት ተጨንቄ ያለው ጫማው መበላሸቱም በዛ ላይ ደግሞ አገልግሎቱንም ተዘጋጅቻለሁ። At least ሚስባኩ ይሸፍነኛል ብዬ ነው ያሰብኩት ጫማው። In fact ግን በቃ ማለት ያው ተቀየረ ሲባል ውጭ ወጣሁኝ፣ አለቀስኩ። በጣም ነው ያለቀስኩኝ። የሚገርማቸው ነገር ከጊዜያት በኋላ እግዚአብሔር አገልግሎቴን በጣም ጨምረው ከፍ እያልኩኝ መጣሁ። ያው ራሱ church ጠሩኝ ማለት ነው። ሄጄ አገለገልኩኝ እና ይህን ገጠመኝ አስታውሳለሁ።
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ጥበቃ ነው እዚህ ያደረሰን።
ተመልካቾቻችን ያለንን ቆይታ አሁንም እንደወደዳችሁት እርግጠኛ ነኝ። በድጋሚ እንኳን ለ2017 ድንቅ ዓመት በሰላም አደረሳችሁ። አንድ ለየት ያለ ጥያቄ ልጠይቃችሁ። የተወሰነ ሰው ነው የምጠይቀው። ቡሩኪ ወደ አንተ መጥቻለሁ። በህይወትህ ውስጥ የእግዚአብሔርን እረኝነት እንዴት ትገልጠዋለህ? አምላክህ አንተን የመራበትን መንገድ እንዴት ትገልጠዋለህ?
እግዚአብሔርን እረኝነት ብዙ ጊዜ የምለው ነገር አለ እኔ እና እግዚአብሔር ለእኔ ያዳላል እላለሁ እና እግዚአብሔር ለእኔ በጣም ያዳላልኛል እና ሳስበው እግዚአብሔር በጣም እንደሚሳሳልኝ ነው ማስበው። በጣም አንድ አባት በቃ ለልጁ ምንም ነገር እንዳይነካው አይኑን የማይነቅልበት ልጅ አለ አይደል? በጣም ቀብጦ ያደገ ልጅ እንደዛ ነኝ ብዬ ነው ማስበው እና እግዚአብሔርን እረኝነት በቃ መቼም ቢሆን አይኑን የማይነቅል እረኛ፣ የእግዚአብሔር እረኝነት አንዱ የእግዚአብሔር provision እና እግዚአብሔር በቃ በሚያስፈልገኝ ነገር ሁሉ አብሮኝ ሲሆን የሆነ ነገር ፈለግኩ ስል ይኸው ነው የሚለው እግዚአብሔር። በቃ በህይወቴ ባለኝ በቃ life ሳየው እግዚአብሔር ከሰው በታች ከማንም በታች ሆኜ እንዳልታይበት በጣም የሚጠነቀቅልኝ እረኛ፣ ከዛ ደግሞ ከምንም ነገር በላይ እግዚአብሔር ከሚሰጠኝ ከየትኛውም ነገር በላይ እሱ ከኔ ጋር እንደሆነ feel የማደርገውን ነገር lose እንዳረገው የማይፈቅድ፣ አንድ እረኛ በጎቹን በጣም በለመለመ መስክ ውስጥ አሰማርቶ ግን እሱ ሌላ ቦታ በቃ እሱን ጥሎት ቢሄድ ምንም meaningless ነው። እዚህ እግዚአብሔር ምንም የሚሰጠኝንም አድርጎልኝ ምንምም አድርጎልኝ እሱ ግን ከሌለ still meaningless ነው እና እግዚአብሔር ከምንም ነገር በላይ ራሱን አብዝቶልኛል እና እግዚአብሔርን እረኝነት እንደዚህ ነው።
በጣም ደስ ይላል። ብዙ ጊዜ እንደዚህ ሰዎችን ምስክርነት ስሰማ ወይ እግዚአብሔር በሕይወታቸው ያደረገውን ነገር ስሰማ ሁሌ ለራሴ አንድ ነገር ነግረዋለሁ። በዚሁ አጋጣሚ ለተመልካቾቻችን እንዲሆን ነው። እግዚአብሔር በሕይወቴ ያደረገውን ነገር ወደኋላ ዞሬ እንዳስብና በነዛ ሰዎች ሕይወት ውስጥ ያደረገው መልካም ነገር በአንቺም ሕይወት ውስጥ ማድረግ እፈልጋለሁ እያለኝ ነው የሚመስለኝ። ብዙ ጊዜ ሰዎችን ምስክርነት ስሰማና የሆነ በቃ ለሆነ ሰው የተደረገ ነገር ብቻ አድርጌ ሳይሆን የማስበው ለነዛ ሰዎች የሚሆነው ነገር እንዳለ ሆኖ ግን እግዚአብሔርም በአንቺም ሕይወት ይህንን ማድረግ እፈልጋለሁ እያለ ግብዣ እያቀረበልኝ ነገር ነው ይመስለኝና በእያንዳንዳችን ሕይወት ውስጥ የእግዚአብሔር እረኝነት አስደናቂ ነው አይደለ? ካለን ሰዓት አንጻር ሰበሰብ ነው እንጂ ሁላችንም የምንናገረው ነገር ይኖረናል። ተመልካቾቻችን ያለንን ቆይታ እንደወደዳችሁት እርግጠኛ ነኝ። አሁንም አብራችሁ እንድትቆዩ ግብዣችን ነው። በድጋሚ እንኳን ለ2017 ዓ.ም በሰላም አደረሳችሁ።
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ጥበቃ ነው እዚህ ያደረሰን።
አሁን ደግሞ ወደ እህቴ ደርዬ መጥቻለሁ። ደርዬ መዝሙር እንደሰራሽ ሰምተናል። በጣም ደስ ብሎናል። እስኪ ስለ ዝማሬው የተሰራበት ሁኔታና አሁን ያለበትን ሁኔታ የተወሰነ ነገር።
እግዚአብሔር ረድቶኝ በእግዚአብሔር ጸጋ አልበሜን፣ የመጀመሪያ አልበሜን ጨርሻለሁ።
Praise God.
እንኳን ደስ ያለሽ።
Thank you። አልበም ለመስራት ስነሳ መጀመሪያ ጌታ ነበረ የተናገረኝ። መታዘዝ አልፈለግኩም ነበረ። ለምን ነበር ያልፈለግኩት? አንደኛ ብቁ ነኝ ብዬ አላሰብኩም። ሲቀጥል ደግሞ ከዛ በፊት አንድ መዝሙር ሰርቼ fail አድርጎብኛል እና አልበም ያክል ነገር እንዴት እሰራለሁኝ? እንዴት ችዬ እሰራለሁኝ? ከዛ ሶስት ጊዜ ተናገረኝ። አራተኛ ላይ ህልም አየሁኝ እና በህልሜ መንፈሳዊ አባቴ ከእሱ ጋር እናወራለን እና ምን ይለኛል? አንድ መዝሙር fail አረገብኝ ብለሽ ለምንድን ነው አልታዘዝም የምትይው ይለኛል። ያዕቆብን አስቢ አለኝ። ያዕቆብ አለኝ እግዚአብሔር ተናግሮት ነቁጣና ነቁጣ እንዲወልዱለት በጎቹ ያደረገው እግዚአብሔር ተናግሮት ነው። ሽመልመሌውን አላሳይም ቢል፣ እግዚአብሔርን አልታዘዝም ቢል think about it አለኝ። ከዛ በጣም ደነገጥኩኝ። በህልሜ ውስጥ በጣም ደነገጥኩኝ። ጌታ የሆነ ነገር አድርሱ ብሏችሁ ከዛ ሳታደርሱ ጌታ ሲመጣባችሁ እንደዛ ነው የተሰማኝ። እና ከዛ በጣም በቃ ጥሩ ያልሆነ ስሜት ተሰማኝ። ከዛ ጥሩ ያልሆነ ስሜት ተሰማኝ። ከዛ በኋላ እሺ አልኩኝ። ከዛ እሰራለሁ አልኩ፣ ወሰንኩኝ። ስወስን ጌታ ለእኔ ነው የነገረኝ እንጂ እኔን በ support የሚያደርጉኝን ወይ ሙዚቃ የሚሰሩኝን ለእነሱ አልነገረም። ስለዚህ ጀመርኩት ማለት ነው ጉዞውን። ከዛ የመጀመሪያ ያደረኩት መጸለይ ነው። ስለዚህ እሺ እሰራለሁኝ። የት ነው የምሰራው? ማጋ ነው የምሰራው? ጌታ ሆይ ማን ነው የሚሰራልኝ? ሲቀጥል ያው ምንም ከምንም ነው የጀመርኩት። እግዚአብሔር ራእዩን ብቻ ነው የሰጠኝ ማለት ነው። ከምንም ነው የጀመርኩት። ስለዚህ የጸለይኩኝ ጌታ የት መሄድ እንዳለብኝ ነገረኝ። ሄድኩኝ። ከዛ ምን አሉኝ፣ መዝሙር ላኪልን አሉኝ። ላኩላቸው። Okay መስራት ትችያለሽ፣ 40,000 ብር አስገቢያለሁ። ስለዚህ ያለኝ አማራጭ ምንድነው? መጸለይ፣ የመክፈሉን፣ ሄዶ የመቀዳቱን ሁሉን ነገር እግዚአብሔር በቃ አስደናቂ በሆነ መንገድ everything provide እያደረገልኝ፣ እንደነገርኳችሁ ይሄ ከኔ የመጣ ስላልነበር ስቱዲዮ ሲሄድ ራሱ 16 መዝሙር ከመዝሙር ደብተሬ ጻፍኩኝ፣ ሄድኩኝ። ከዛ በቃ እዛ ይሄን ልዘምር፣ በቃ ይሄኛው ይሻላል እያልኩኝ ከዛ 12 መዝሙር ተቀዳሁኝ እና በአስደናቂ ሁኔታ አለቀ።
እንኳን ጌታ ረዳሽ።
እና ሲያልቅ እኔ ራሱ እንደዛ እንደነበረ መዝሙሮቼን አላውቅም ነበረ እና የሰሩልኝ ሙዚቀኞችም በፍጹም አልጠበቁም። እንዲህ ነበር እንዲህ አሉ። ሲቀዳኝ የነበረው ልጅ ምን ሆኜ ነው እነዚህን ዝማሬዎች ለሰው የላኩት? ራሴ አልሰራቸውም እንዴ? እና የእግዚአብሔር እጅ ነበረ። ይሄ የኔ ብርታት፣ የኔ ትጋት፣ የኔ ጥበብ ሳይሆን የእግዚአብሔር እጅ፣ በቃ የእግዚአብሔር ምሪት። እና ቅድም ጥያቄ ጠይቀሽ ነበረ ስለ እግዚአብሔር እረኝነት። እና እኔ ከልጅነቴ ጀምሮ የእግዚአብሔርን እረኝነት practically ነው የማውቀው። በ Bible ብቻ ሳይሆን practically። ምን ይላል Bible? በጎቼ ድምፄን ይሰማሉ። የእግዚአብሔርን ድምፅ እየለየው don't go this way, go this way እያለኝ ማለት ነው። Every የህይወቴን ሁሉንም የህይወቴን ክፍል እና እግዚአብሔርን እንዲህ መከተል እንችላለን። እንዲህ መከተል እንችላለን። በዚህ ጋር አትሂድ፣ በዚህ ጋር ሂድ፣ everything፣ ይሄን አትልበስ፣ ይሄን ልበስ። ልክ እንደ ወዳጅ፣ ይሄ የቅርብ ጓደኛ፣ በጣም best የሚባል ጓደኛ እና እግዚአብሔር እንደዛ ሊመራን ይችላል። Every የህይወታችን ክፍል ነው የምላችሁ። Every የህይወታችን ክፍል ሁሉንም ያካትታል። ማለት እግዚአብሔርን የማይመለከተው የህይወታችን ክፍል የለም። ይሄን ጉዳይ እኔ እወጣዋለሁ የምንለው ጉዳይ የለም። Everything በቃ ሁሉንም ነገር እግዚአብሔርን በልጅነቴ ሰው በሆነ ነገር ሲጨነቅ ሳይ ምን ነበር ምለው? ጌታን አይጠይቁም እንዴ? ጌታን ለምንድነው የማይጠይቁት በዚህ ጉዳይ እል ነበር። እና ሁሉም ሰው የእግዚአብሔርን ድምፅ experience የሚያደርግ ስለሚመስለኝ ነው። እና አልበሜ በጌታ ጸጋ ጨርሻለሁኝ። በዚህ ውስጥ እግዚአብሔር በጣም ረድቶኛል። ሲቀጥል መንፈሳዊ አባቴ የእግዚአብሔርን ቃል በማስተማር ሁሉንም ዝማሬዎችን የጻፍኩት እዚህ ቤተክርስቲያን ከመጣሁ በኋላ ያሉ ናቸው፣ ሁሉም አልበም ውስጥ ያሉት እና የእግዚአብሔርን ቃል በማስተማር በማስታጠቅ እርግጠኛ ነኝ ሁላችንም አውሩ ብንባል በቃ ዝማሬዎቻችን ራሱ ምን እንደተማርን ምን እንደተሞላን ይናገራሉ አይደለ? እና ለዚህ ሁሉ ደግሞ ክብሩ ጌታ ኢየሱስ ይውሰድ።
አሜን። Wow፣ በጣም ደስ ይላል። ያው በሷ ላይ ትንሽ ለመጨመር ያህል እግዚአብሔር ትላንትናችን ላይ ድርቅ ብለን እንድንቀር አይፈልግም። ብዙ ያልተሳኩ የሚመስሉ ሙከራዎች ሊኖሩ ይችላሉ። ብዙ fail ያደረጉ የሚመስሉን ነገሮች ይኖራሉ። ግን ሁል ጊዜ እግዚአብሔር ለኛ አዲስ ምዕራፍ አለው እና ሁል ጊዜ ያንን ምዕራፍ ለማሻገር ከትላንትናችን እንድንፋታ ይፈልጋል እና ስታወራ እሱን ስለተማርኩኝ ነው። ደሪ እንኳን ጌታ ረዳሽ። በጣም ደስ የሚል ነገር ነው ያወራሽ።
ያንተ ቸርነት ነው እዚህ ያደረሰን።
ያንተ ቸርነት ነው እዚህ ያደረሰን።
ያንተ ጥበቃ ነው እዚህ ያደረሰን።
ተመልካቾቻችን እንግዲህ የበዓል ቆይታችን እንደምታዩት እጅግ በድንቅ ሁኔታ እየተካሄደ ነው ያለው። በድጋሚ ለ2017 እንኳን በሰላም አደረሳችሁ ማለት እንወዳለን። አሁን ደግሞ ከወንድማችን አማኑኤል ዮሴፍ ጋር አብረን የምናመልክ ይሆናል። ወደ አምልኮ እንሄዳለን።
እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ይኸው ተማርኬያለሁ። እንደሱ ያለ አባት ከወዴት አገኛለሁ? በሰማያዊ ፍቅሩ ይኸው ተማርኬያለሁ። እንደሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ይኸው ተማርኬያለሁ። ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል። እፎይ እፎይ ብያለሁ አንተን አግኝቻለሁ። አሳርፈኸኛል። እፎይ እፎይ ብያለሁ አንተን አግኝቻለሁ።
ያንተ ቸርነት ነው እዚህ ያደረሰን።
ያንተ ቸርነት ነው እዚህ ያደረሰን።
ያንተ ጥበቃ ነው እዚህ ያደረሰን።
በድጋሚ እንኳን ለ2017 በሰላም አደረሳችሁ። ዛሬ እንደዚህ አይነት ጊዜ እንደምናሳልፍ ሳስብ አንድ ነገር ለማድረግ አሰብኩኝና ያንን ካደረግኩ ካደረግን በኋላ ቀጣይ የሚኖረን ፕሮግራም የዳቦ ቆረሳ ነው። ዳቦችን ቆርሳለን። ቡናችን ደርሷል አይደል? ደሬ ቡናችንም እየጠጣን የጨዋታም ጊዜ ይኖረናል። ቆንጆ ጊዜ እናሳልፋለን። ከዛ በፊት ግን ምን ለማድረግ አሰብኩኝ፣ ሁላችሁንም አሰብኩኝና አብዛኞቻችን እዚህ ያለነው ዝማሬ lead እናደርጋለን፣ እንመራለን እና በሁላችሁም አገልግሎት በጣም ተጠቅሜያለሁ እና የእያንዳንዳችሁን በተወሰነ መልኩ እያነሳው thank you ልላችሁ አሰብኩኝና አብዛኞቻችሁ ምናልባት ከያቡዬ በስተቀር ሁላችሁም senior ዎቼ ናችሁ እዚህ ያላችሁ እና ምናልባት አማኔ አብረን ይጠጋጋል። ከሁለታቸው በስተቀር ሁላችሁም senior ኦቼ ናችሁ። ያ ማለት ወደ አገልግሎት ከመምጣቴ በፊት ስታገለግሉ አያችሁ ነበር። ከእናንተ የተማርኩት በጣም ብዙ ነገር አለ። ስታገለግሉ ደግሞ የእግዚአብሔር መንፈስ የኔን ሕይወት የነካበት መንገድ አለ እና ያንን እያነሳው thank you ልላችሁ አሰብኩኝ። ይቻላል አይደል? ከብሩኬ ልጀምር። ዛሬ እንግዲህ እሱም ቤት ነው ያለ ነው። ደስ ይላል በልጅነት አባወራ። የልጅነት ጊዜ አልፏል። እሺ ብሩኬ ከአንተ ስጀምር ወደ church እንደመጣው አካባቢ ከማያቸው ሰዎች መካከል ነው እና እንደውም አንድ ጊዜ ነግሬህ ነበረ ካስታወስክ፣ እሱ እየዘመረ የተከናወነውን ነገር። ጉባኤ ውስጥ አንድ የሚደንቅ ዝማሬ እየመራ ነበረ። የእህታችን ቤተልሔም ተዘራ፣ የዘማሪት ቤተልሔም ተዘራ እንትን የዝማሬው ጉልበት ያለው በእኔ ላይ የሚለውን ዝማሬ እያስመለከ ነበረ እና ልነግራችሁ አልችልም። ቪዲዮ ቢኖር ማለት በሰላም ነው ልጅ እንደዚህ የምትሆነው ነው የምትሉኝ እና እንደ እብድ ነው ያመለኩት እና አብረውኝ የነበሩ ሰዎች ምን ሊሉ እንደሚችሉ አላውቅም። እጮሃለሁ። ያው እንደምታውቁት እወዳለሁ መንቀሳቀስ፣ ስዘምር በደንብ ነበር ስንቀሳቀስ ነበር። ከዛ ባለፈ ግን መንፈሴ ላይ ይሄ የዝማሬው ቅባት ምናምን እያለ በጣም በተለያየ መንገድ ነው ሲዘምር የነበረው እና literally ይሄ የሆነ አይነት ነገር እላይ ላይ እየፈሰሰ እንዳለ feel አድርግ ነበር። ያኔ ማለት ጭራሽ choir ም አልገባውም። ወደ ክብረ ሕይወት ቤተክርስቲያን ከመጣ በኋላ ምንም አገልግሎት አልጀመርኩም። Just ምዕመን በምዕመን ደረጃ ነበርኩኝና በቃ ልነግራችሁ አልችልም የነበረውን መንፈስ እና በጣም ነበር የምጮኸው። መሀል ላይ አብሬ መዘመር ሲያቅተኝ የምገልጠው በጩኸት ነበረ። እሱም ከዚህ ወደዛ እንደምታውቁት ሙሉ መድረኩን እየሞላ ነው የሚዘምረው። እንትን እያለ እየተንቀሳቀሰ በጣም ነበረ የሚያመልከው እና እግዚአብሔር የሆነን ነገር ነበረ ወደ ህይወቴ የጨመረው በዛ አገልግሎት። ከዛም ባለፈው የቡዬ እንደምታውቁት ከጊዜ ወደ ጊዜ እየጨመረ የመጣ ልጅ ነው እና በጣም ነው የምወድህ እና ስለ ድምፁ ደግሞ አውሪ ካላችሁኝ ይሄ እንዴት ልበላችሁ፣ ሰው ሲቀምስ taste እናደርጋለን አይደል በምላሳችን፣ ይሄ ለጆሮ የሚጣፍጥ አይነት ድምፅ ለእሱም ብዬ አውቃለሁ እና እኔ ድምፁ ስሰማ ጆሮዬ ይጣፍጠዋል። ምላስ ካለው ጆሮ አላውቅም። ያ እውነት ቀደስ ብሎኝ ነው የምሰማው እና ይሁን ባላ ቆመ እያልኩ ነው የምሰማው። በጣም ተባርኬያለሁ በአንተ አገልግሎት። እያሳጠርኩት መምጣት እንዳለብኝ ይሰማኛል ካለን ሰዓት አንጻርና አማን ወደ አንተ ስመጣ አስታውሳለሁ አንተም ስትዘምር እና የሆኑ ማስታውሳቸው picture ኦች አሉ። አማኔ ደግሞ type ኡ ታውቃላችሁ እዛችሁ ናት፣ አይንቀሳቀስም ብዙ፣ አይኑን ረጅም time ሊጨፍን ይችላል። ግን መዝሙሩን በውል ባላስታውሰውም ፊት ለፊት አካባቢ ነበርኩኝና የእግዚአብሔር መንፈስ በጣም communicate ያደርገኝ ነበረ እያገለገልክ በነበረበት ሰዓት እና thank you ማለት እፈልጋለሁ። ወደ ለቴ ላይ መጥቻለሁ። ለቴ በጣም በቃ ከጊዜ ወደ ጊዜ በተለይ ያነሳው ቤኪ መጥቶ የነበረ I think ለሁላችንም እንደ transformation ነበረ። ሁላችንም እናገለግል ነበረ፣ ግን ያ time የነበረው እንትን በጣም ይለያል። ሁላችንም ወደሆነ direction አሸጋግሮናል እና ከዛ ጊዜ ጀምሮ ነው more ለቴን የማውቀው። I think መምራትም የሚባለው ሀሳብ ከዛ በኋላ። እኔ ከለቴራ በጣም የሚገርመኝ ብዙ ጊዜ ተለይቶን ወደ ዩኒቨርሲቲ ይመለስ ነበር። ሰው ምንም አይቀዘቅዝም፣ እንደጋለ ነው የሚመጣው ነገር አድርጎ spiritually ም Technically ም የሆነ ነገር add አድርጎ ነው የሚመጣው እና ሁል ጊዜ ደግሞ አዳዲስ ሀሳብ ይመጣለታል። በጣም ሀሳቡን share ማድረግ ይወዳል። በጣም ቅን ነው። በቃ አብራችሁ ስትሆኑ ቅልል ነው የሚላችሁ። ወደ ደርዬ መጥቻለሁ። ደርዬ ባንች ደግሞ አገልግሎት የማረሳው የዳንኤልን መዝሙር እየዘመረች ይገባልና ረጅም time ይሄንን ብቻ ነበር የምትለው እና even የዛኔ ከስር ሆነን የምናጅባቸው time ኦች ስለነበሩ እንደዛ አጅብ ነበር፣ ማጀብ እስከሚያቅተኝ ነበር የነበረው presence እና mic ኡን ማስቀመጥኩት ሁላ ያልኩበት moment ነበር እና ረጅም ሰዓት ይገባሃል ብቻ ነበረ የምትለው የነበረው እና በጣም ተባርኬያለሁ በአገልግሎትሽ። አማኔ ያው አንድ choir ውስጥ ነው ያለ ነው ዞዌ 5 አብሬው ባለው በጣም ቅልል የሚላችሁ person፣ በጣም simple person ነው። ምንም አይነት ነገር ውስጥ ሆናችሁ ብትመጡ ትንሽ ደቂቃ አብራችሁ እስካሳለፋችሁ everything ይቀላል። ከዛ ባለፈ አብረን ጥናት ሰዓት ላይ እናጠናለን። Drum ላይ ምናምን በጣም ያስቸገርኩባቸው moment ኦች ነበሩ። አንዴ ፈጠነ ስል፣ አንዴ ሮጠ ስል ብቻ ጌታ ትዕግስቱን አብዝቶ ማለት ምንም አይነት አስተያየት ብሰጡት ምንም complain የለበት፣ ሁሌ ለመስተካከል ዝግጁ ሆነ። እንደውም በጣም ቅልል ብሎኝ ነው እንደ ቤተሰብ ነው አብሬያቸው የምሰራው። ምንም complain የለውም። በቃ ቀጠነ ማነው ፈጠነብሽ በቃ ምናምን ብቻ ማስተካከል ላይ ነው ሁሌ እንትን ያለው። አብረንም leader ስለሆንን በ leader ነቱም በጣም የተሳካለት leader ነው። ወደ ጸደቀ መጥቻለሁ። Oh my God፣ ሁላችሁም እንደምታውቁት ሁሌ በ passion ነው የሚያገለግለው እና ይሄ ሁሌ ሊያገለግል ሲወጣ unique ነገር የምጠብቁበት አይነት ሰው አለ አይደለ? ሁሌ ጊዜ የሆነ ነገር እንደሚሆን እጠብቃለሁ። በቃ እሱ ሲወጣ እና ሁሌም የእግዚአብሔር እና በተለይ ስለ ኢየሱስ ደም የሆነ ጊዜ ዘምሮ ነበረ። አይቲ መነሻም ስለሆነ ነው መሰለኝ በጣም ብዙ ጊዜ ይዘምራል እና ደግሞ ብዙ ጊዜ ደግሞ እንዳጋጣሚ የጌታ እራት ጊዜ ይደርሰዋል እና በዛን ሰዓት የሚዘምራቸው መዝሙሮች በጣም deep ናቸው እና ብዙ ጊዜ touch ተደርጌ አውቃለሁ። Thank you ማለት እፈልጋለሁ። ጸጋዬ በቅርቡ ቢቀላቀለንም እንደምታዩት ነው። በእውነት እና በጣም ብዙ ጊዜ almost የሚዘምርልን ቆየት ያሉ ዝማሬዎችን ነው እና the whole ጉባኤ ሰው ብሎኝ ያውቃል። Even እኔ በቃ እኔ እሱ ሲሆን ይመቸኛል። እናንተ አዳዲስ መዝሙር እየዘመራችሁ አንዳንዴ አብሬያችሁ መዘመር አልቻልኩም እና ግን በጣም የሚገርም ነው። እግዚአብሔር ከፍ እያደረገው ያለ ልጅ ነው። በቃ በሁላችሁም ጆሲ thank you ማለት ፈልጋለሁ። እንደ ሙዚቀኛም እንደ ዘማሪም በብዙ አቅጣጫ support አድርጎኛል። በቅርቡ even የሚወጣ ዝማሬ አለ። እዛ ላይ ያለው አስተዋጽኦ በጣም ከፍ ያለ ነው። በጣም ሙዚቃውን ሙሉ ለሙሉ የሰራው እሱ ነው። በጣም የሚገርም ነው እና thank you ማለት ፈልጋለሁ በዚህ አጋጣሚ። ውድ ተመልካቾቻችን እንግዲህ ቆይታችን እንዲህ እንዲህ እያለ ወደ ዳቦ ቆረሳችን ደርሰናል።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን።
የበዓል ቆይታችን እንደምታዩት ሞቅ ደመቅ ያለ ነው። ለ2017 እንኳን በሰላም አደረሳችሁ ማለት እንወዳለን። በቀጥታ የምንሄደው ወደ ዳቦ ቆረሳችን ነው። እየሸተተ ዳቦ ከተቆረሰ በኋላ ደርዬ እያዘጋጀችልን ደግሞ ከወንድማችን ለቴራ ጋር ድንቅ የአምልኮ ጊዜ ይኖረናል። ዳቦውን ያው እንደታወቀ ያለነው አባወራ ብሩክ ብሩክ ወደዚህ ይመጣና ዳቦውን ይቆርስልናል።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። እንግዲህ አሁን ከኔ ጋር ዳቦ እንቆርሳለን። ባለቤቴ ብትኖር ጥሩ ነበረ። እቺ ጥያት ቆረሱ። አጨብጭቡልኝ። አመሰግናለሁ። ለዚህ ክብር ስላበቃችሁ አመሰግናለሁ።
ቆይ እስቲ የመጣሁትን ቆሜ ላስበው፣ ዞር ብዬ ቆይ እስቲ ምን አለ ያለ እርሱ ያልተሻገርኩ ያለ ጌታ ለማለፍ ኃይል ሆኖልኝ የጌታ እርዳታ በዝቶልኝ ነው የማውቀው የአምላኬ ምሕረት ቸርነቱን ደግነቱን ነው። ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው ያለ ዋጋ። ግን ሳላስበው፣ ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው ያለ ዋጋ። በኃይል አይደል እኔ ወይ በብርታቴ ራርቶልኝ ነው ቸር አባት መድኃኒቴ። በኃይል አይደል፣ በኃይል አይደል እኔ ወይ በብርታቴ ራርቶልኝ ነው ቸር አባት መድኃኒቴ። ግን ሳላስበው፣ ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው ያለ ዋጋ። ግን ሳላስበው፣ ግን ሳላስበው ፍቅሩ በልቤ ገባ፣ ደህንነትን አገኘው ያለ ዋጋ። በኃይል አይደል እኔ ወይ በብርታቴ ራርቶልኝ ነው ቸር አባት መድኃኒቴ። በኃይል አይደል እኔ ወይ በብርታቴ ራርቶልኝ ነው ቸር አባት መድኃኒቴ።
ለቴራዬ ስለነበረን የአምልኮ ጊዜ እናመሰግናለን። ድንቅ የአምልኮ ጊዜ ነበረን። ተመልካቾቻችን ለ2017 ዓ.ም አሁንም በድጋሚ እንኳን አደረሳችሁ ማለት እንወዳለን። ቀጣይ የሚኖረን ፕሮግራም እህታችን ደሬ ዳቧችንን አዘጋጅታልናለች። ቡናውም ቀርቧል። የሚኖረን የጨዋታ ጊዜ ነው። እስካሁን የነበረውን ቆይታ ደግሞ እንደወደዳችሁት እርግጠኛ ነኝ። በጨዋታውም አብረን ዘና የምንልበት ሰዓት ደርሷል። አብራችሁ እንድትቆዩ ግብዣችን ነው። መልካም ቆይታ።
ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ቸርነት ነው እዚህ ያደረሰን፣ ያንተ ጥበቃ ነው እዚህ ያደረሰን።
እሺ፣ ወደ ጨዋታው መተናል። ጨዋታውን የማጫውተው እኔ ነኝ። ጨዋታ ላይ ብዙ ጊዜ እመደባለሁ እኔ ለምን እንደሆነ ባላቅም ማለት ነው። ስለዚህ እዚህ ጋር ሶስት ተወዳዳሪዎች አሉ። እንግዲህ የጨዋታውን ሕግ ፈጠን ብዬ አስረዳለሁ። የነዚህ ለስላሳዎች ተመሳሳይ እዚህ ውስጥ አለ። ስለዚህ እናንተ ማመሳሰል ማለት ነው። አረ አንተ ደግሞ ብዙ ጊዜ ሳይ በመንፈስ sense ነው የማድረግ አለ።
እንትን
በቃ አታጣውም፣ አታጣውም፣ አታጣውም። እሺ አድርገሃል። እንጀምራለን። ካልተ ወንድሜ።
ጀምር አንተ ይሄ እግዚአብሔር
የፈለግከውን ማለት ነው። ከዚህ ውስጥ አንስተህ የፈለክበት ቦታ ማስቀመጥ ማለት ነው። አይደለም?
አሁን የገባው
በስጋ ሞክረው። አስቀመጥክ አስቀመጥክ፣ በቃ ሂድ ተቀመጥልኝ።
ህጉ እንደዛ ነው። እሺ እንደዛ ከሆነ እሺ
መቀየርም ትችላለህ። አንስተህም ማድረግ ትችላለህ። እስቲ
ስላወቁት ነው።
አይደለ? አዎ፣ ልክ ነህ። አይ እኔ ራሱ feel አድርጌዋለሁ። እኔ ራሱ እስቲ ጨረስክ? ወስን እንጂ ምንድን ነው?
ውሳኔ ሰው መሆን ጥሩ ነው። በቃ ይሄን እኔ ወስኛለሁ።
በቃ ወንድማችን ተነስ።
አይ ጌታ ይረዳናል። እባክህ ጌታ አለ።
አይ መቀየር ትችላለህ።
አላቆም ይላል። እሱማ
ልታቆም ፈለግ ወይ በዛ በኩል አየት ታደርገዋለህ ወይ?
አይ በቃ ይሁን።
እሺ ወሰንክ ወስነሃል። ወሰንክ። በቃ እሺ ተቀመጥ። እኮ መቀየር የምትፈልጉ ከሆነ ሀሳባችሁ።
አይ እዚህ ጋር ስታዩት እንደዚህ ምን
ሶስታችሁም ይኸውልህ ምን ሶስታችሁም ከተሳሳታችሁ ችግር የለውም። እሱም እዚህ ጋር ነው፣ ግን ሀሳቡን የመቀየር እንትን ካለው መቀየር ትችላለህ። ወይስ እዛው እዛው ይሁንልህ?
አይ ዝማ
ወስነሃል። Sense አድርገሃል እንደ ቅድም
እያደረኩ እኮ ነው።
እሺ አንተስ?
ቆይ ቆይ፣ አይ እኔ አልወሰንኩም አልወሰንኩም። አይ
ይሄ አንሳ ማንሳት ትችላለህ። ይሄ ነው እኮ ያንተ
አይደለም የዛኛው ቀየርኩ፣ ችግር የለውም።
ኮካ ነው። ያንተ ኮካ ነው።
ሀሳብ ቀይሬያለሁ። አይ ይሄ ነገር ግን በቃ ጌታ ከባድ
ይሄ እዚህ ጋር ማለት ነው። አረ
እሱ okay፣ የኔ እሺ ይሁን ይሁን፣ ችግር የለም።
ወስን እንጂ ወስነሃል፣ ወስናችኋል።
እኔ ወሰንኩ፣ በቃ ወስኛለሁ።
እሺ ተመልካቾቻችን እንግዲህ ወጥቼ አየዋለሁ።
አባቴ
ደስ የሚል ደስ የሚል ነገር ነው። በቃ
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ጥበቃ ነው እዚህ ያደረሰን።
የኔ ትክክል ነው። የኔ ትክክል ነው።
አይ በቃ በቃ
ሲቀይር ተስማምተሃል።
አይደል እናንተ
በሕግ አምላክ ተቀመጡ።
ተስማምታችኋል።
በሕግ አምላክ
ሶስታችሁ
ይሄ ትልቅ ሰው ቤት ነው፣ ተቀመጡ። በሕግ አምላክ።
እሺ።
አይ እኔ ግን የኔ ልክ ነው የመሀሉ ልክ ነው።
እሺ እሺ። ለማንኛውም ማፋፈር የለም። ጸደቀ በሱ ሀሳብ እንደቀየረው የኔም አስቀምጦልኛል ምናምን ብለህ ቀብረር ብለህ ተናግረሃል። በዚህ ህዝብ ሁሉ ፊት ፋይል አለ። ወደኋላ መልሰው እነሱ በቫር አይተው የቀየሩት ወሰንና ለማንኛውም
ከባድ ነው። ኧረ ለእኔም ፋንታ ለእኔም ፋንታ
ፋንታ ይሁንልህ እኮ ፋንታ
ለእኔም ፋንታ ከባድ ነው፣ ከባድ ነው።
አሁን ይኸውላችሁ ይኸው መላዘዝ የለም። ቶሎ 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 እሺ፣ time የለም።
ጀምሩ።
ቶሎ ቶሎ እያወራረድክ ማለት ነው። ሙዙ በእንትን እያወራረድክ።
ኧረ ሽልማት
መጀመሪያ የጨረሰ ሰው ግን ሽልማት አለ። ይኸውልህ ይኸውልህ ቀድሞ የጨረሰ ሰው
እኔ ቶሎ ቶሎ መብላት አልችልም። ወንድ ኧረ ሰው ግን
ምን እየተሰማ ነው?
እዚህ ጋር ነው የተሰማኝ። እዚህ ጋር ነው የተሰማኝ።
አይዞህ አይዞህ። ባይዘው ለድምፅ ቆንጆ ነው።
እውነት ኧረ እንጂ አሳፋ
ለድምፅ አሪፍ ለቴራ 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 ይላል። ምንም ትበላለህ አንተ፣ ምንም አትምርም አንተ።
ደግሞ ቅድም ምን ቢለኝ ጥሩ ነው? እኔ እንደዚህ የሚገባ ነገር ነው።
ብዙም አይደለም ብሎ ነበር። አይ ብዙም አይደለም እኮ ይፈጥናል እንጂ ብዙም አይደለም። ፍጥነት ላይ ነው እንጂ ብዙም አይደለም። አማን ጨርስና ቶሎ ሳልበላ
ኧረ ባዶ ነገር አለ። እግዚአብሔር ኧረ እየቆመ ነው። እግዚአብሔር እየገባ አይደለም። እኔ አላስገባም ብዙ ጊዜ አንተ ቅድም
ብዙም አይደለም።
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ቸርነት ነው እዚህ ያደረሰን፣
ያንተ ጥበቃ ነው እዚህ ያደረሰን።
ተመልካቾቻችን የጨዋታ ጊዜያችን እንግዲህ ይህንን ይመስል ነበረ። እኔም ከዚህ በኋላ መዝሙር መልካም ነው ላይ ሳልጣራ አልቀርም። Host ስሆን እንግዲህ አሪፍ ነኝ መሰለኝ። ስለተከታተላችሁ እናመሰግናለን። ወደ ማጊ።
ተመልካቾቻችን፣ እንግዲህ የነበረን ቆይታ የሚመስል ነበረ። ፕሮግራማችን ወደ ማገባደጃው ደርሰናል። በድጋሚ ለ2017 እንኳን በሰላም አደረሳችሁ። መዝሙር መልካም ነው ፕሮግራማችን ዘወትር እሁድ እሁድ ከ1 ሰዓት ጀምሮ እስከ 1 ሰዓት ተኩል ባለው ሰዓት የሚተላለፍ ፕሮግራማችን ነው። እንድትከታተሉ በዚሁ ጋብዛችኋለሁ። ለዛሬ ግን የነበረን ቆይታ በዚሁ ጨርሰናል። ሻሎም።
ያንተ ቸርነት ነው እዚህ ያደረሰን።
ያንተ